Enemy is not far። የአንቺ ጠላት ሩቅ አይደለም ያለው፣ የሚያውቅህ ነው።
አባቷ ያክስት ልጅ ነኝ።
የአባቷ አክስት ልጅ ነህ። ቀኑን ለመርገም ሌዋታንን ወይም እባቡን የሚያንቀሳቀሱ ምን ለማድረግ? ቀኑን ለመርገም። ሌዋታን የሚባለው የሟርት መንፈስ ነው። ይሄ መንፈስ የሚያንቀሳቀሰው ሰው ከሌለ አይንቀሳቀስም። ይህንን እባብ የሚያንቀሳቅሰው ግን ሰው ነው። የማታውቂው ጠንቋይማ አያውቅሽም። ፊትሽን አይቶ አያውቅ፣ ስምሽን አያውቅ፣ አባትሽን፣ point of connection የለውም። መናፍስት የሚሰራው point of connection መገናኛ ነጥብ ካገኘ ነው። ገና ፎቶሽ መጥቶለት ነው። ገና ጨርቅ ተበጥሶለት ነው። የአንቺ ነገር ገና ሄዶ ነው። ለምን አያውቅህም። ግን እሱን የሚያንቀሳቅስ ሰው የት ነው ያለው? አጠገብህ ያለ ሰው ግን don't be meek፣ ዝም ብሎ የዋህ ብቻ አትሆን። በዚህ ዘመን ያለ ጴንጤ ራሱ መናፍስት ጠሪ ጴንጤዎችን አውቃለሁ። እግዚአብሔር በሉ መታመኛዬ ነው። ዛሬ አምላኬ ጠላቶቼን ይበቀላቸዋል።
አምላኬ ጠላቶቼ ይበቀላቸዋል።
እግዚአብሔር እንደዚህ ነው ያለኝ፣ የእናንተን መልካም ነገር ከፊት አይቶ ገብቶት ዛሬ ላይ ጉድጓድ የቆፈረላችሁ ጠላት የቆፈረው ለራሱ መግቢያ ይሆናል።
አሜን።
መስቀያ ያዘጋጀው ለራሱ መሰቀያ ይሆናል።
አሜን።
መጥረጊያ ያዘጋጀው ለራሱ መጠረጊያ ይሆናል። በኢየሱስ ስም ዛሬ የሚሆነው እንደዚህ ነው። የምትመቷቸው የጠላት ብዛቶች የምትወጡትን ከፍታ ወይም የምትወርሱትን ትልልቅ territory ወይም ግዛቶች ይወስነዋል። የመታችሁት የጠላት ብዛት የድላችሁን ብዛት ይወስነዋል።
አሜን።
ያልተመቱ ጠላቶች ሁልጊዜ ባሉ ቁጥር የድላችሁ ብስራት ወይም ድል የምታደርጉት ነገር ትንሽ ይሆናል። ድላችሁ ብዙ እንዲሆን ከፈለጋችሁ ብዙ ጠላት መምታት አለባችሁ።
አሜን።
ዛሬ ብዙ ጠላቶቻችሁ ይመታሉ።
አሜን።
አጠገባችሁ ያለውን ሰው ሰምተሃል ወይ መልእክቱን በሉት። መልእክቱን ሰምተህ ከሆነ በሉት።
መልእክቱን ሰምተህ ከሆነ
እግዚአብሔር አምላክ በሉ፣ ዛሬ
እግዚአብሔር አምላክ ዛሬ
የጠላቶችህን
የጠላቶችህን
ሰልፍ ይበትናል።
ሰልፍ ይበትናል።
ብዙ ድሎችህ
ብዙ ድሎችህ
እውን ይታያሉ፣
እውን ይታያሉ፣ እውን ይሆናሉ።
እውን ይሆናሉ። ስሙኝ፣ ብዙ ድል የሚፈልግ፣ ብዙ ድል አንድ አቅጣጫ ላይ አለም። ብዙ ድል በሕይወታችሁ ዙሪያ ሁሉ ድል መኖር አለበት። በሕይወታችሁ፣ በፋይናንሳችሁ፣ በትዳራችሁ፣ በኢኮኖሚያችሁ፣ በምትፈልጓቸው ነገሮች ሁሉ ድል በሕይወታችሁ ላይ መኖር አለበት።
አሜን።
በአንደኛው ድል ማግኘት በሌላኛው ግን አለማግኘት ባላገኘንባቸው አቅጣጫዎች ላይ ያገኘናቸውን ነገሮች ያደበዝዛል። ደስታችን ሙሉ አይሆንም። በሁሉም አቅጣጫ ላይ ድል ለማግኘት በሁሉም አቅጣጫ ላይ ያሉትን ጠላቶች የሚበላ እሳት መምጣት አለበት።
አሜን።
ይሄ ካልገባችሁ በጣም በሕይወታችሁ ላይ ብዙ ችግሮች ነው የምታስተናግዱት። እጆቻችሁን አንሱ። ጠላት ጠላት ነው። ለጠላቱ የሚራራ ሰው ካለ እዚህ ውስጥ እግዚአብሔር የሚናገረው መልእክት አልገባውም ማለት ነው። ለዚህ ነው አማሌቅን ፈጽመህ አጥፋ፣ ለማናቸውም እንዳትራራ ተባለ። እግዚአብሔር እንደዚህ ሲል ለምን እንዳለ ያውቃል። ሶስት ጊዜ ብቻ አይደለም ደጋግመህ መውጋት አለብህ አለ። ሶስት ጊዜ ወግቶ አቆመ ይላል። መራራት ርኅራሄ እንዳያሳይ ለምን እንዳለ ያውቃል። ምክንያቱም ከዛም በላይ መተህ ቢሆን ኖሮ ብዙ ጊዜ ጠላቶችን ትመታ ነበር። አሁን ግን ሶስት ጊዜ መተህ አቁመሃል። ከዛ በኋላ ግን አትመታቸውም አለ። እንዳለውም ሶስት ጊዜ መታቸው። ከዛ በኋላ ግን ጠላት ተነሳ፣ አጠፋቸው ነው። በጣም ከባድ ነው። እጆቻችሁን አንሱ። ዛሬ ለእያንዳንዳችሁ በሕይወታችሁ ላይ ላሉ የምትፈልጓቸው ነገሮች ሁሉ ድል ምክንያት የሚሆነው የጠላቶቻችሁ መጨረስ ነው። አሜን።
አሜን።
እኔ በጌታ በኢየሱስ ስም ዛሬ ጸልያለሁ።
አሜን።
ለእያንዳንዳችሁ እግዚአብሔር አምላክ በሕይወታችሁ መንገድ ላይ ያሉትን ጠላቶች ሁሉ መጨረስ ይጀምራል።
አሜን።
ጠላቶቼ ያልቃሉ በሉ ጩሁና፣
ጠላቶቼ ያልቃሉ፣ ፈጽመው ያልቃሉ።
ፈጽመው ያልቃሉ በሉ። በናዝሬቱ ጌታ በኢየሱስ ስም በሉ።
በናዝሬቱ ጌታ በኢየሱስ ስም
የጠላቶቼ ፍጻሜ ይሆናል።
የጠላቶቼ ፍጻሜ ይሆናል።
አሜን።
አሜን።
ስለ ጠላት ስናስብ ወደ መንፈሳዊው ሐሳብ ከመሄዴ በፊት መንፈስ የሆነ ጠላት አለ፣ የማያዩት ወይም ደግሞ መንፈሳዊ ሊያደርጉ የሚፈልጉት ሌላ አለ። እሱ ምንድነው? አካል የለበሰ ልክ እንደኛ አይነት ጠላት እንዳለ አይረዱም። መጽሐፍ ቅዱስ ሁለቱም ጠላት እንደሆኑ ይናገራል። እግዚአብሔር አምላክ ስሙ የተባረከ ይሁን።
አሜን።
አንዳንዱን መንፈሳዊ ቃሎች እንደ ሐሳብ ወይም እንደ context ኡ መረዳት ጥሩ ነው። ለምሳሌ ሟርተኛ ጠላት ነው ይላል የእግዚአብሔር ቃል። ደጋሚ ምንድን ነው?
ጠላት
ጠላት ነው ይላል። አስማተኛ ምንድን ነው?
ጠላት ነው።
ለእነኚህ ሰዎች እግዚአብሔር ምንድን ነው ያለው ሲሉ በሕይወት እንኳን እንዲኖሩ አትፍቀድላቸው ማለት በአጭር አማርኛ ከዚህ ምድር ላይ መሰናበት አለባቸው ማለቱ ነው። በእርግጥ ላንተ ጠላት ሆነው ከተገለጡ እግዚአብሔር አምላክ ጠላቶቻችሁን ዛሬ ፈጽሞ ያጠፋቸዋል።
አሜን።
አንዳንድ ሰው የዋህ ነው። እንዴት ባለ ሁኔታ ራሱን protect እንደሚያደርግ አያውቅም። Anyways እጆቻችሁን አንሱ። የእናንተን ፍጻሜ ተረድተው ዛሬ ላይ የሚታገሏችሁ ጠላቶች ያልቃሉ።
አሜን።
ኢሳይያስ ምዕራፍ 54 ቁጥር 17 ላይ በአንቺ ላይ የሚሰራ መሳሪያ አይከናወንም፣ በፍርድም በሚወጣብሽ ምላስ ሁሉ ላይ ትፈርጅባቸዋለሽ ይላል። በአንቺ ላይ ምን የሚል የሚሰራ ምን መሳሪያ ምንድን ነው? ያ መሳሪያ እንዳይከናወን እግዚአብሔር አምላክ ያደረገው መሳሪያ ምንድን ነው? የጠላት መሳሪያ ብዙ ነው። የሚታወቁት ግን ለምሳሌ መጽሐፍ ቅዱስ ሲናገር ቀኑን ለመርገም ሌዋታንን የሚያንቀሳቅሱ ወይም ሌዋታንን ወይም እባቡን የሚያንቀሳቅሱ እያለ ኢዮብ ላይ ይናገራል። ምን ለማድረግ? ቀኑን ለመርገም። ሌዋታን የሚባለው የሟርት መንፈስ ነው፣ የእባብ መንፈስ ነው። ይሄ መንፈስ የሚያንቀሳቅሰው ሰው ከሌለ አይንቀሳቀስም። ምክንያቱም ሰው አካል የለበሰ ሰው እርግማን ሲጀምር፣ ሟርት ሲጀምር የሚንቀሳቀስ ጠላት ነው ሌዋታን። የሚያንቀሳቅሰው ደግሞ ሰው ነው። ይሄ የሚንቀሳቀሰው ለእርግማን የታጨው እባብ የሚንቀሳቀሰው በሰው ነው። ይህንን እባብ የሚያንቀሳቅሰው ግን ሰው ነው። አንድ ነገር ዛሬ ልንገራችሁ። የትኛውም ዘመን ላይ በስጋ የሚገለጥ ጠላት ካያችሁ ያ ጠላታችሁ ስለ እናንተ የሚያቅ፣ መውጫ መግቢያችሁን የሚያቅ፣ ስለ ትዳራችሁ የሚያቅ፣ ስለ ስራችሁ የሚያቅ፣ ስለ እናንተ ህይወት የሚያቅ፣ በደንብ ስማችሁን ከነምናምናችሁ የሚያቅ ሰው ነው። የማያውቃችሁ አካል የለበሰ ሰው ጠላት ሊሆናችሁ አይችልም። ስለዚህ አይኖቻችሁን ከፍታችሁ ስለ ጠላት ስታስቡ ማየት ያለባችሁ አይኖቻችሁን ከፍታችሁ ዙሪያችሁ ላይ ያለውን አካል የለበሰ ጠላት ነው። በፍጹም የማያቅሽ ሰው አንቺ ላይ መመቅኘት አይችልም። አንተ ላይ መመቅኘት አይችልም። የማያቅህ ሰው በር መዝጋት አይችልም። የማያቅህ ሰው ከመሬት ተነስቶ አንተ ላይ ምንም ሊያደርግ አይችልም። የሚያውቃችሁ ነው። ስለዚህ ሁልጊዜ ሌዋታንን ስለሚያንቀሳቅስ፣ እባቡን ስለሚያንቀሳቅሱ ሟርተኛና መርገም ቃል የሚናገሩ ረጋሚዎች ካሰባችሁ ሩቅ አይደለም ጠላቶቻችሁ ያሉት ብብታችሁ ስር ነው። ዛሬ እግዚአብሔር በእሳት ያጋልጣቸዋል።
አሜን።
አጠገባችሁ ያለውን ሰው ያንተ ጠላት ሩቅ አይደለም አጠገብህ ነው ያለው በሉት።
ያንተ ጠላት ሩቅ አይደለም፣ አጠገብህ ነው ያለው።
ምናልባት ከጓደኞች መካከል፣ ምናልባት ከጎረቤት መካከል፣ ምናልባት ከቅርብ ዘመዶች መካከል፣ ምናልባት ከቤተሰብ አላቅም፣ ብቻ ግን እዛው አንተ አካባቢ ነው ያሉት። እነኚህ ሰዎች ያውቁሃል። የሚያንቀሳቅሱት ግን እባብ አለ። እባቡ የሚሰራባቸው ጠንቋይና ደጋሚዎች ፊትህን አይተው አያውቁም። ስምህን አይተው አያውቁም። እንዴት እንደምትኖር አያውቁም። እነሱን ግን የሚያንቀሳቅሰው ሰው አጠገብህ ነው ያለው። እኔ ለአንድ ሰው ጸልያለሁ ዛሬ በእናንተ ህይወት ላይ፣ በትዳራችሁ ላይ፣ በህይወታችሁ ላይ፣ በ life ኣችሁ ላይ፣ በጤንነታችሁ ላይ፣ በሰላማችሁ ላይ፣ በፋይናንሳችሁ ላይ አጠገባችሁ ሆኖ እባቡን ረጋሚውን የሚያንቀሳቅስ ሰው I prophesy ከዚህ ስትወጡ እግዚአብሔር አምላክ ሲጠርጋቸው ታያላችሁ።
አሜን። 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 አሜን።
Your enemy is not far። ያንተ ጠላት፣ ልብ በሉ፣ ያንቺ ጠላት ሩቅ አይደለም ያለው፣ የሚያውቅህ ነው። በደንብ ያውቅሃል። አንድ ጨርቅ ቀይረህ ካየህ ከየት ነው ደግሞ ሰርቆ የለበሰው የሚል ነው። ማበረታታት አይፈልግም። ፊትሽ ጥሩ መዓዛ ያለው ወይ ደግሞ ጥሩ ቅባት ተቀብተሽ ከሆነ ተመልከቱ፣ እቺ አመዳም ነው የሚለው። ተቃራኒው ነው የሚታየው። ሩቅ አይደለም ጠላት። ዛሬ የሰበራችሁን የሚሰብር ቅባት ይወጣል። የገደባችሁን የሚገድብ ቅባት ይወጣል።
አሜን።
የተሰለፋችሁ ላይ የሚሰለፍ ቅባት ይገለጣል።
አሜን።
ዛሬ እኔ የሟርተኞችን ልሳን እዘጋለሁ።
አሜን።
ምላሳቸውን ከትናጋቸው ጋር አጣብቃለሁ።
ጣበቅ።
በናዝሬቱ ጌታ በኢየሱስ ስም የእግዚአብሔር ፍርድ ይመጣባቸዋል።
ይምጣባቸው።
ለምንድን ነው ስትሉ በብዙ ምክንያቶች፣ አንደኛው ፍጻሜያችሁ የሚገባቸው ናቸው። ሁለተኛው ተፎካካሪዎቻችሁ ናቸው። ሶስተኛው ለእናንተ የሚደረገው ማንኛውም መልካም ነገር ደስ የማይላቸው ናቸው። የት ነው ያሉት? ሩቅ አይደለም፣ አጠገብሽ ነው ያሉት። ባለፈው እንደዚህ ቆሜ እያገለገልኩ አንድ ሰው እዛ ጋር ቆሞ ነበር። ያ ሰው በልጅ የተባረከ ሰው፣ በፋይናንስ የተባረኩ ትልልቅ ሰዎች፣ ለ14 እና ለ13 ዓመት ግን ልጅ የሌላቸው። ለምንድን ነው ልጅ የሌለው ብለው ሲጠይቁ መልስ ያላገኙ፣ ብዙ ቦታ ሄደው ያጸልዩ፣ ሕክምና የሞከሩ፣ ነገር ግን እንዲህ ባለ ጉባኤ ውስጥ እግዚአብሔር ጠላቶች መምታት ሲጀምር መንፈሱ ወደቀ። መንፈሱ ሲናገር የራሷ ባል እህት በ380 ሺህ ብር ያስደገመችው ድግምት ማህፀን ላይ የተቀመጠው። አጠገባቸው ያለውን ሰው ያንተ ፋይናንስ እንደዚህ ዝግት ያለው ከሩቅ በመጣ ጠላት አይደለም፣ ጠላት አጠገብህ ነው ያለው በሉት።
የአንተ ፋይናንስ፣ የአንቺ ፋይናንስ እንዲህ ዝግት ያለው ከሩቅ በመጣ ጠላት አይደለም፣ አጠገብህ አጠገብሽ ባለው።
ማዳቫሪሻ ኮቲቫራሳ ፒካዲያማስ። ብዙ ጊዜ ሟርተኛን የሚያንቀሳቅስ፣ ቀኑን የሚረግመውን እባብ የሚያንቀሳቅሱ ሰዎች ያሉት ቤት አጠገብ ነው ወይ ጎረቤት ጋር ነው ወይ ስራ ቦታ ነው ወይ ደግሞ ጓደኛ የምትለው ነው።
እውነት። እውነት።
በጓደኛ የተበላሹ ብዙ እብዶች ያውቃሉ። እብድ ናቸው፣ ግን የተበላሹት በጓደኛ ነው። ዩኒቨርሲቲ ሰቃይ ነበሩ፣ ጥሩ ትምህርት የሚማሩ ነበሩ። ግን የሚገርመው ነገር ማን ያበላሻቸው? አጠገባቸው ያለ ሰው ነው። Competent enemy ነው፣ ተፎካካሪ ጠላት ነው። ዛሬ በምን እንደሆነ አላውቅም፣ ወደፊት መሄድ ሲገባ ወደ ኋላ እየጎተተ ያለ ጠላት በእሳት ይቃጠላል። ዛሬ ጠላቶችህን ሩቅ አይደለም የምትፈልጋቸው። የሆነ ችግር ሲገጥምህ አይንህን ክፈት፣ around አንተ አካባቢ መንፈሳዊ አይንህን ክፈት በል፣ ታገኘዋል። ያንቺ የህይወት ጠላት ማን እንደሆነ አጠገብሽ ታገኘዋል። አይኖች በጌታ በኢየሱስ ስም አይኖቻችሁ እንዲከፈት ጸልያለሁ። አንዳንድ ሰው dream dream ያደርጋል፣ በህልም ያያል። የማትጠብቁት ሰው፣ የምታውቁት ሰው ክፉ ነገር ሲያደርጋችሁ ታያላችሁ በህልም። እውነት ውሸት?
እውነት።
ያያችሁት ሰው የተላከው አጋንንቱ፣ የተላከው ይሄ ቀኑን የሚረግመው እባብ የላከውን ሰው ፊት ይጠቀማል። ማን? እባቡ ራሱ። እባቡ ነው የሚያደርገው። እባቡ ነው የሚሰራው ስራውን። መናፍስቶች ናቸው እነዛ፣ ግን ፊታቸውን የሚጠቀሙት የተላኩት ሰው ነው። ስለዚህ አንተ መጸለይ ያለብህ ያ የተላከ ሰው እንደሆነ ማወቅ አለብህ። ዝም እንዳትል።
መናፍስቱን የላከው ሰው፣ የተላከው መንፈስ ወይም አጋንንት የሰውየውን ወይ የሴትየዋን ፊት ተጠቅሞ ነው የምታየው በህልም። ያን ጊዜ ማን በዙሪያህ እንዳለ መረዳት አለብህ። ዛሬ መርዝ ሲያበሏችሁ ያያችሁ፣ ጉድጓድ ሲቆፍሩ ያያችሁ፣ ሲያሳድዷችሁ ያያችሁ አጋንንቶች፣ ቀኑን የሚረግሙ እባቦች የላኳቸው የትኛውም የጠላት ኃይላት ዛሬ ሲዋረዱ ታያላችሁ።
አሜን።
ዛሬ ሲዋረዱ ታያላችሁ።
አሜን።
የሆነ ያልተለመደ ነገር በሕይወታችሁ ላይ ሲመጣ በጠላት ጥቃት ውስጥ መሆናችሁን እወቁ። ነገር ዝም ብሎ አይመጣም። የሆነ ርብሽ ያለ ነገር ሲመጣ፣ የማትወዱት ነገር በጣም በጣም ሲደጋገም፣ በፋይናንሳችሁ ላይ፣ በስኬታችሁ ላይ፣ በገንዘብ፣ በትዳራችሁ ላይ፣ በሰላማችሁ፣ even በጤናችሁ ላይ ያልጠበቃችሁት ሁከት መምጣት ሲጀምር አይናችሁን መክፈት አለባችሁ።
አሜን።
አይናችሁ የምትከፍቱት ደግሞ ሩቅ አይደለም። የማታውቂው ጠንቋይማ አያውቅሽም። ፊትሽን አይቶ አያውቅ፣ ስምሽን አያውቅ፣ አባትሽን፣ point of connection የለውም። መናፍስት የሚሰራው point of connection መገናኛ ነጥብ ካገኘ ነው። ያ ነጥብ የለውም። ስለዚህ ጠላት ሊሆንሽ አይችልም። አጠገብህ ያለ ሰው ግን አባት ሆይ
አሜን።
በጌታ በኢየሱስ ስም ጠላቶቻችሁ እየተመቱ ፋይናንሳችሁ ሲለቀቅ አያለሁ።
አሜን።
ጤንነታችሁ ሲመለስ አያለሁ።
አሜን።
ወደ ከፍታችሁ ስትወጡ አያለሁ።
አሜን።
ወደ ክብር ሲያስገባችሁ አያለሁ።
አሜን።
እግዚአብሔር ነገር ሲቀይር አያለሁ።
አሜን።
God is a God of game changer።
አሜን።
ጨዋታውን እንደዚህ ነው የሚቀይረው አሁን።
አሜን።
በኢየሱስ ስም አንቺ ከዚህ ወጥተሽ እግዚአብሔር አምላክ ቀስቱን ወደ ጠላቶች ያዞራቸዋል።
አሜን።
አንድ ሰው ጮሆ ዞረ ይበል።
ዞረ።
እንደ እባብ ልባሞች ሁኑ ማለት ምን ማለት ነው? You have to be conscious, where is the source of my enemy ማለት አለብን። የቱ ጋ ነው የኔ የጠላት ምንጭ ማለት አለብን። ዝም ብለህ የዋህ ብጤ እርግብ ብጤ ብቻ አትሁን። እግዚአብሔር እንደ እርግብ የዋሆች እንደ እባብ ደግሞ ልባሞች ሁኑ ማለት። ልባምም የዋህም እንድትሆን ነው። የዋህ ብቻ እንድትሆን እግዚአብሔር አይፈልግም። የዋህ ሰው ነው ሁሉ ወዳጁ ነው። እህ የሚባል ነገር የለም። አንዳንዴ ያስፈልጋል ብቻ ወጋውት በኢየሱስ ስም።
አሜን።
የሟርተኞችን ኃይል፣ የእባቡን ኃይል፣ የረጋሚውን ኃይል ጭንቅላቱን በሳሁት ዛሬ።
አሜን።
ይህን ካልነቃችሁ ዘመናችሁን ሙሉ ስታለቅሱ ነው የምትከርሙት። ስሙኝ፣ ስለ ጠላቶቻችሁ attack አትጸልዩም ብዙዎቻችሁ። ዳዊት እንደዚህ አደረገ። አኪጦፌል ምክሩ እንደ እግዚአብሔር ምክር ነው። በጣም አደገኛ ጠላት ነው። ዳዊትም ይላል ስለ አኪጦፌል ጸለየ ይላል። አንተ ዓይንህን ብትከፍት ጠላትን ታውቀዋለህ።
አሜን።
ዓይንሽን ብትከፍቺ ማን ጠላትሽ እንደሆነ ታውቂያለሽ።
አሜን።
ስለዛ ጠላት ጸልይ። አሜን።
አሜን።
አኪጦፌል ብሎ ስሙን ጠርቶ ዳዊት ጸለየ። እግዚአብሔርም ይላል የአኪጦፌልን ምክር አፈረሰ። አኪጦፌልም ምክሩ እንደፈረሰ ባየ ጊዜ ታንቆ ሞተ ይላል።
አሜን።
አንተ ጠላትህን ዝም ትላለህ። እጆችህን አንሳ። ማዳጋራ ባጋዲያ ባሳ ፕሪዲያም አካል ለብሶ አጠገብህ ያለ የተሰወረ ጠላት በእሳት ይቃጠላየው።
አሜን።
Judgment ነው። አሜን በሉ።
አሜን።
If you don't pray፣ እማትጸልይ ከሆነ አጠገብህ ያለ ጠላት vanish ያደርግሃል፣ ያጠፋሃል። መታሰቢያ ሁሉ ነው የሚጠፋው። ቤት ሁሉ ነው የሚፈርሰው። አጠገብህ ያለውን ሰው ዓይንህን ክፈት በሉት።
ዓይንህን ክፈት።
ማንኛውንም ሰው በሁለት መነጽር ነው የማየው እኔ። Which means እንዳንተ አይደለሁ። ሁለት ጊዜ ነው የማየው ሰውየው። ሁለት ጊዜ ማየት ሞክር በሉት።
ሁለት ጊዜ ማየት ሞክር።
አንደኛው በሉት በየዋህ ዓይንህ ነው በሉት።
አንደኛው በየዋህ ዓይንህ ነው።
አንደኛው ደግሞ በሉት በብልህ ዓይንህ ነው።
አንዱ ደግሞ በብልህ ዓይንህ ነው። አሜን።
ዛቪና ሃርዳቫ ያጋባ። እጆቻችሁን አንሱ። This is a wisdom.
አሜን።
እግዚአብሔር አምላክ የጠላቶቻችሁን አናት ዛሬ ይበሳል።
አሜን።
የትኞቹን ጠላቶች? አጠገብህ ያሉትን ጠላቶች።
አሜን።
የትኞቹን ጠላቶች? እባቡን የሚያንቀሳቅሱትን ጠላቶች።
አሜን።
የትኞቹን ጠላቶች? ደጋሚን በአንተ ላይ የሚያንቀሳቅሱትን ጠላቶች።
አሜን።
የትኞቹን ጠላቶች? ሟርተኛን በአንተ ላይ የሚያውቁትን ጠላቶች።
አሜን።
አንቺ ወይም አንተ አጠገብ ያለው ጠላትህ ደጋሚ ቤት ሄዶ ምን እንደሚያደርግ ታውቃለህ? አንድ እንድትሞት የምፈልገው ሰው አለ ይላል። ሄዶ ልጅ ይኑርህ፣ ቤት ይኑርህ፣ አንተ አሳዝን አታሳ ጉዳዩ አይደለም። ብቻ እንድትገልልኝ ነው የምፈልገው፣ እንድትገልልኝ ነው የምፈልገው ብሎ የተነገረው ጠንቋይ ፊትህን አይቶ አያውቅ፣ ያለህበትን አያውቅ። አንተ ምዕራብ ብትኖር እሱ ምስራቅ ነው። አንቺ ደቡብ ብትሆኝ እሱ ሰሜን ነው። አይቶሽ አያውቅ። ምን እንደሚል ታውቃለህ? ስም፣ ፎቶ፣ የልብስ ቁራጭ ወይ ጸጉር፣ ብቻ አንድ የእሷን ነገር ምን በልልኝ አምጣልኝ ይላል። ለምን ካልከኝ አያውቅህም። የማያውቅህ ጠላት ሊሆንህ አይችልም። የማያውቅሽ ጠላት ሊሆንሽ አይችልም። አያውቅሽማ። ገና ፎቶሽ መጥቶለት ነው። ገና ጨርቅህ ተበጥሶለት ነው። ገና አንተ የምትሰራበት የረገጥከው አፈር ተዘግኖ ሄዶ ነው። ገና አንተ የምትጽፍበት ወይም ያንተ ሽቶ ወይ ያንተ የሆነ ነገር ብቻ ገና ሄዶ ነው። ያንቺ ነገር ገና ሄዶ ነው። ለምን አያውቅህም። ግን እሱን የሚያንቀሳቀስ ሰው የት ነው ያለው?
አጠገቤ።
ማን ነው እዛ የሄደው?
አጠገቤ።
አጠገቤ ያለ ሰው። ስማኝ፣ don't be meek፣ ዝም ብሎ የዋህ ብቻ አትሆን። በዚህ ዘመን ያለ ጴንጤ ራሱ መናፍስት ጠሪ ጴንጤዎችን አውቃለሁ። Literally አጋንንት የሚጠሩ። አሁን አንዱን ስም ብነግራችሁ በሩን ከፍታችሁ ነው የምትሮጡት። ወደ አንቺ የተጠራውን ወደ ራሳቸው መለስኩ።
አሜን።
ወደ አንቺ የተጠራውን ወደ ራሱ መለስኩ።
አሜን።
ወደ አንተ የተጠራውን ወደ ራሱ መለስኩ።
አሜን።
እኔ ግን ዛሬ ላነቃችሁ እፈልጋለሁ።
አሜን።
አይናችሁ እንዲከፈት እፈልጋለሁ።
አሜን።
ሩቅ ያለ ጠላት የለም። ጠላት ያለው አጠገብ ነው። እሱ ግን ምንም ማድረግ ካልቻለ መናፍስት ይጠራብሃል። አጋንንቶቹ ጠሪው ያለው የቱ ጋር ነው? አጠገብ ነው። የተጠራው መንፈስ ወደ ራሱ ተመለሰ።
አሜን።
ይሄ ቃል ይሰራል። አሜን አሜን።
ሰራ። አሜን።
ይኸው የተመለሰው ጠላት ራሱን ሲበላው አያለሁ።
አሜን።
በናዝሬቱ ጌታ በኢየሱስ ስም ወደ ተላከበት ተመለሰ። እንዴት operate እንደሚደረግ እናውቃለን። አብዛኛውን ጊዜ በመንፈሱ ዓለም እኔ በእግዚአብሔር ቃል የደከምኩባቸው፣ በደንብ ያስተማርኳቸው፣ እኔ ጋር ቁጭ ብለው ለረዥም ዓመት የነበሩ ሰዎች ወጥተው እጃቸውን ተያይዘው መናፍስት ላኪ ሆነው አግኝቻቸዋለሁ። እግዚአብሔር ግን እንደ ተርብ ነው የበተናቸው።
አሜን።
የተሰወረ ጠላትን በእሳት እንድትጋለጥ የምትፈልጋለህ እዚህ ውስጥ?
አሜን።
ዛሬ ላንተ እናገራለሁ።
አሜን።
ዛሬ ላንቺ እናገራለሁ።
አሜን።
እግዚአብሔር አምላክ የተሰወረ አጠገብ ብብት ስር ያለውን ጠላት ከቤት ሊሆን ይችላል፣ ከጎረቤት፣ ከስራ ቦታ ሊሆን ይችላል፣ ከአገልግሎት፣ ከየት አላቅም፣ ብቻ እግዚአብሔር በእሳት ያጋልጣቸዋል።
አሜን።
እግዚአብሔር በእሳት ያጋልጣቸዋል።
አሜን።
ጠላት የት ነው ያለው?
አጠገቤ።
አጠገብ ነው ያለው። ስለዚህ የሆነ የማይሆን ነገር ሲሆንብህ በርከክ ብለህ መንፈሳዊ ዓይንህን ከፍተህ ማየት ያለብህ እዛው አካባቢ ነው። ሕያው እግዚአብሔር ምስክሬ ነው፣ ታገኘዋለሽ።
አሜን።
የተላከው እንደዚህ የመጣው ቀስት እንዲህ እንዲዞር ማድረግ እንችላለን።
አሜን።
እንደዚህ መጥቶ እንደዚህ ሲዞር እያየው ነው።
ዞረ። አሜን።
አሁን በሕያው እግዚአብሔር ፊት ነገር እየሆነ ነው።
አሜን።
መቼ? አሁን በዚህ ሰዓት እየሆነ ነው።
አሜን።
ምን እየሆነ ነው? የተላከው ቀስት እየዞረ ነው።
አሜን።
እየተመለሰ ነው።
አሜን።
እግርህን የሚያስር፣ እጅሽን የሚያስር፣ መንገድ የሚዘጋ፣ ለቅሶ ቤትሽ ላይ የጠራ የመናፍስት ጠሪ ምክር፣ የእባቡ ምክር፣ ቀኑን የሚረግሙ ረጋሚዎች የጠሩት፣ በቤት ላይ፣ በትዳር ላይ፣ በሕይወት ላይ የተጠሩ የመናፍስት ኃይላት በጌታ በኢየሱስ ክርስቶስ ስም ወደ ተላኩበት ተመልሰዋል።
አሜን።
ስለዚህ በአንቺ ላይ ምን የሚል የሚሰራ፣ በአንቺ ላይ የሚሰራ ምን መሳሪያ ምን አይልም፣ አይከናወንም። የላከውን ሰው ነው የሚጠምደው ራሱ። ምክንያቱም ሟርተኛ የላከውን ራሱን አጋንንቱን ከኔ በላይ የሚያዘው የለም። ሳገኘው እየሰበርኩት፣ ሳገኘው እያስወጣሁት፣ ራሱን ሳገኘው ወደ መጣበት ልከዋል።
አሜን። አሜን። አሜን።
ምክንያቱም there is a specialist anointing here.
አሜን።
The specialist anointing እዚህ አለ።
አሜን።
The specialist ማለት ምን ማለት እንደሆነ ታውቃለህ? ጆሮን አሞ የሆነ ታመ የሆነ ነገር አሞ በ normal ዶክተር ትታያለህ፣ በ regular ዶክተር ትታያለህ። ዶክተሩ አልችልም ይልሃል። እህ ሲል refer ይጽፋል። የት ነው የሚጽፈው?
Specialist።
Specialist።
አሜን።
Specialist ማለት regularly ሊታዩ የማይችሉ ነገሮች የሚታዩበት ቦታ ነው።
አሜን።
እዚህ ያለው ቅባት እንደዚህ አይነት ቅባት ነው።
አሜን።
The specialist anointing እዚህ አለ።
አሜን።
እዚህ ያለው ቅባት ያ ቅባት ነው።
አሜን።
አንድ ሰው the specialist ይበል ባካችሁ።
The specialist።
ያ ቅባት እዚህ ይሰራል።
አሜን። ይሰራል።
በዚህ ቅባት የተላከውን ቀስት ወደ ላኪዎቹ መልሻለሁ።
አሜን። ሃሌሉያ።
በአንቺ ላይ ምን የሚል የሚሰራ ምን መሳሪያ። ያ መሳሪያ ምንድን ነው? ረጋሚ ነው። ያ መሳሪያ ምንድን ነው? ሟርት ነው። ያ መሳሪያ ምንድን ነው? ጥንቆላ ነው። ያ መሳሪያ ምንድን ነው? አስማት ነው። ያ መሳሪያ ምንድን ነው? መናፍስት ጠሪነት ነው። ያ መሳሪያ ምንድን ነው? መጽሐፍ ገልባጭነት ነው። ያ መሳሪያ ምንድን ነው? መጽሐፍ ገላጭነት ነው። በአንቺ ላይ በአንተ ላይ የሚሰራ መሳሪያ
አይከናወንም።
መሳሪያው
አይከናወንም።
So ስለ መሳሪያ መጽሐፍ ቅዱስ ደፍሮ ከነገረህ አንተ ስለ መሳሪያ ለምን የማታወራው? What that weapon is ለምን አትልም? አጠገባችሁ ያለውን ሰው ስለ መሳሪያ ካወራ አንተ ስለ መሳሪያ ለምን አታወራም በሉት።
ስለ መሳሪያ ካወራ አንተ ስለ መሳሪያ ስለምን አታወራም?
ለምን ነው የምትፈራው በሉት።
ለምንድን ነው የምትፈራው?
በዚህ ዘመን በጣም አብዛኛው ጴንጤ አይኑ አይሰራም። ማለት መንፈሳዊ አይኖቹ close ተደርገዋል፣ ተዘግተዋል። ምክንያቱ ምንድን ነው ካላችሁ አይን የሚከፍተው የሚገባባችሁ እውነት ነው።
አሜን።
አሁን የነገርኳችሁ truth ሄዶ ምንድን ነው የሚያደርገው? አይን ነው የሚከፍተው።
አሜን።
ለምሳሌ አሁን ምንም እያመመህ አይደለም፣ እንዲህ ጥፍ ስትል ቤት ልትደርስ ስትል የሆነ ነገር ቢጀምርህ ለምንድን ነው ማለት አለብህ። እንዴ አሁን ጤነኛ አልነበርኩ እንዴ? Why ማለት አለብህ። ተራ ነገር አይደለም ይሄ፣ መጠየቅ አለብህ። Why አሁን ትክክል ነበረ፣ አሁን ትክክል ለምንድን ነው ያልሆነው? ያ ነው ፍላጻ ማለት። Why ብለህ አትቀርም፣ ለምን ብለህ አትቀርም። መንፈሳዊ አይኖችን ትከፍትና አንድ ጊዜ zoom ታደርጋለህ። ያንን የላከውን ታገኘዋለህ።
አሜን።
እጆቼን አነሳው።
አሜን።
ድንገት የማታቀውን የማታቂውን ዱብዳ የላከብህ ረጋሚውን እባብ የሚያንቀሳቅሰውን ያንን ጠላት የተላከውን ያንን ፍላጻ ወደ ተላከበት መልሻለሁ።
አሜን።
አንድ ሰው ጮሆ ተመለሰ ይበል።
ተመለሰ።
ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
ስለ ዝንብ ባወራልህ ዝንብ አሁን ምንድን ነው? እግዚአብሔር ግን ዝንብን ጠላትህ ላይ ጠላት ሊያደርገው ይችላል።
አሜን።
በግብፃውያን ላይ የዝንብ መንጋ ላከባቸው ይላል። መቆጣጠር የማይችሉት። እግዚአብሔር ስለ አንተ ወይም ስለ አንቺ መዋጋት ከጀመረ ጠላቶች አይችሉትም።
አሜን።
እኔ ዛሬ ጸልያለሁ።
አሜን።
ወደ እናንተ የተላከባችሁን ያንን የጠላት ፍላጻ ወደ መጣበት መልሻለሁ።
አሜን።
አብዛኛውን በጉባኤዎች ላይ የሚጮሁ መናፍስቶች የቅርብ ጠላት ምልክቶች ናቸው። ዝም ብለህ ለቀሃት ሂድ ማለት ይቻላል። አብዛኛዎቹን እንዲያወሩ የማረጋቸው እንድትሰሙ ነው፣ እንዴት እንደሚሰራ። የማታውቀው ጠላትህ ጠላት አይደለም። ጠላት ሊያረግህም አይችልም። አንድ ምሳሌ ልስጥ። እህቴ ከየት ነው የመጣሽው?
ከዱከም።
አንቺ ከየት ነው የመጣሽው?
አዳማ።
ከአዳማ። ዱከም የመጣሽው እያት ታውቂያታለሽ?
አላቃትም።
አንቺ ከአዳማ የመጣሽው ታውቂያታለሽ?
አላቃትም።
እቺ ከአዳማ የመጣችው እቺ ከዱከም የመጣችውን አታውቃትም፣ አይተዋወቁም። እሷ ለእሷ ጠላት ልትሆን ትችላለች አትችልም? ይሄን ብቻ ነው።
አትችልም።
ለምን?
አታውቃትም።
እንዲህ ዝም ብሎ ጠላት ይሆናል ሰው? እሷ ለእሷ ጠላት መሆን ትችላለች?
አትችልም።
ለምን?
አታውቃትም።
ትወጃታለሽ ወይ ብላት ምን አይነት ጥያቄ ነው ልትለኝ ትችላለች። ትጠያታለሽ ወይ ብላት የት አውቃታለሁ ነው የምትለው። ውስጧ ምንም ስሜት የለውም ለእሷም እሷም ለእሷ። እውነት ውሸት?
እውነት።
ስለዚህ እነዚህን ጠላት ማድረግ አይቻልም።
አይቻልም።
የማታቀው አንተን የማያውቅህ ጠላት የለህም። ዛሬ እርፍ በል።
አሜን።
እየሆንክ ያለኸውን ነገር እንድትሆን ያደረገ ሩቅ ያለ ሳይሆን አጠገብህ ያለ።
አሜን።
ተባረኩ። ለምን ካልከኝ እድገትህን ያውቃል። ለምን ካልሽኝ ከየት እንደተነሳሽ ያውቃል። ለምን ካልሽኝ ትላንትና የምትሰራውን አሁን የምትሰራውን ያውቃል። ትላንትና ምንም ነገር የለም፣ አሁን ደግሞ የሆነ ነገር አለ። ትላንትና ባዶ እግርሽን ነበር የምትሄጂው፣ አሁን ጫማ አድርገሻል። ይሄን ታሪክ አጠገብሽ ወይም አጠገብ ያለ ሰው ያውቃል። ከነኛ መካከል መርዝ ይሆንብሃል። ከነኛ መካከል ያለ መናፍስት ይጠራብሃል። ሌሊት እንዳትተኛ ያደርጋል። አብዛኞቹ mental illness ወይም እብደት ያበዱ ሰዎች በጠቅላላ በ witch ኦች በደጋሚዎች ነው። ደጋሚዎቹ ሰዎቹን አያውቁም። ጠንቋዮቹ ሰዎቹን አያውቁም። ጠንቋዮቹን ግን የላኩባቸው ሰዎች ግን አጠገባቸው ናቸው።
ልክ ነው።
የሆነ የማትፈልገው ነገር በዙሪያ ስታይ ዓይንህን ክፈት።
አሜን።
የማትፈልጊው ነገር ስታይ ዓይንሽን ክፈቺ።
አሜን።
ለምንድን ነው ካልሽኝ ጠላትሽ ያለው አጠገብሽ ነው።
አጠገቧ ነው።
በነገራችን ላይ ሟርተኛ ካወክበት አይሰራም።
አሜን።
ለዚህ ነው እባብ እያየህ እንደዚህ እየሮጠ መጥቶ አይነድፍህም። ራሱን ሸሽጎ ጫካ ውስጥ አስቀምጦ አንተ ሳታቅ ዝም ብለህ በምታልፍ ሰዓት ከነገር ውስጥ ወጥቶ ጠቅ ያረጋሃል። ተከልሎ ነው የሚሰራው። ለዚህ ነው የሚሳካለት። እባቡን የሚያንቀሳቅሱ አጠገብ ያሉ ሰዎችም እንደዚህ ናቸው። ምንም አታውቀው። አብረህ እየበላህ ሊሆን ይችላል፣ እያጎረሰሽ ሊሆን ይችላል። አንተ የምታዝንለት የምታዝኝለት ሊሆን ይችላል። ዓይንህን ክፈት።
አሜን።
አንዳንድ ጊዜ prophesy ሳረግ የሚደነቁ ሰዎች አሉ። ስም እጠራለሁ፣ እከሌ እላለሁ፣ እከሌ እላለሁ። አጠገብ ያለውን ሰው ዓይንን ክፈት በሉት።
ዓይንህን ክፈት።
ያንተ ጠላት ሩቅ አይደለም።
ያንተ ጠላት ሩቅ አይደለም።
በጣም ብዙ ሰዎችን አገልግያለሁ። ካገለገልኳቸው ሰዎች ጄሪ የኔ መንፈሳዊ ልጅ የመጀመሪያ ስትመጣ የገላገልኳት አጠገቧ ካለ enemy ነው። አብራ ከምትሰራ፣ church ከምትሄድ፣ ስሟ ከሚታወቅ አብሮ ነው የሚጽፉት። የዛሬ ስንት ዓመት?
10 ዓመት።
10 ዓመት። 10 ዓመት ሙሉ ግን እዚህ ነች።
አሜን።
Why? የሆነላትን ታውቃለች።
አሜን።
ዲጋራቫሺ ካራቫሲ ፕራቫዲያባ ሶፕሮዲያማ። አባት ሆይ በሉ።
አባት ሆይ፣
የተሰወረውን ጠላት
የተሰወረውን ጠላት ዛሬ አጋልጥልኝ።
ዛሬ አጋልጥልኝ። ያላገባችሁ ማግባት ትፈልጋላችሁ። ለምን እንዳላገባችሁ ግን አታውቁም። የተላከባችሁ ጠላት እንዳታገቡ አድርጓችኋል። ትዳር አልሳካ ያላችሁ ለምን አልሳካ እንዳላችሁ አላወቃችሁም። እንዳይሳካ ያደረጉ ጠላቶች አጠገባችሁ ነው ያሉት። የጀመራችሁት ነገር ያልተሳካላችሁ ሰዎች አላችሁ። ሰዎች ከእናንተ በታች በጀት ይዘው የተሳካላቸው፣ እናንተ ግን አልተሳካላችሁም። ያልተሳካላችሁ አጠገባችሁ ባለ ጠላት ሊሆን ይችላል። እጆቻችሁን አንሱ። እግዚአብሔር አምላክ እናንተን ማክበድ ሲፈልግ፣ መልቀቅ ሲፈልግ አጠገባችሁ ያለውን ጠላት በእሳት ያጋልጠዋል።
አሜን።
አንዳንዱን ይሰብረዋል።
አሜን።
አንዳንዱን ፈጽሞ ያዋርደዋል።
አሜን።
ያን ጊዜ ያንተና ያንቺ ከፍታ እውነተኛ ይሆናል።
አሜን።
ዛሬ እንደሱ እየሆነ ነው።
አሜን።
የሆኑ ሰዎች ጠላቶቻቸው ጭንቅ ውስጥ ሲገቡ አያለሁ።
አሜን። እየሆነ ነው።
አንተን የማያውቅ ጠላት የለም። የሆንከውን የሆነውን የሚያደርገው ጠላት አጠገብህ ነው ያለው።
አሜን።
ዛሬ እግዚአብሔር አምላክ የሆነን ሰው ሊያድን ነው።
አሜን።
የሆነን ሰው ሊባርክ ነው።
አሜን።
የሆነን ሰው ሊፈታ ነው።
አሜን።
አንዳንዶቹ በሟርት የሚፈለገውን ሰው የነቀሉ ሰዎች ያውቃሉ። ምክንያቱም they ignore፣ ምንም ነገር አያውቁ። ዛሬ በጌታ በኢየሱስ ስም እሳት ጸልያለሁ።
አሜን።
በእኔ ላይ የሚሰራ በሉ።
በእኔ ላይ የሚሰራ መሳሪያ አይከናወንም፣ አይሰራም።
መሳሪያ አይከናወንም፣ አይሰራም። በእኔ ላይ የሚሰራ የጨለማ ዓለም፣ የአጋንንቱ ዓለም መሳሪያ አይሰራም።
በእኔ ላይ የሚሰራ የጨለማ ዓለም፣ የአጋንንቱ ዓለም መሳሪያ አይሰራም።
አንዳንዶቹን እጠይቃለሁ። ነፃ ከወጡ በኋላ እንዴት ነው እንደዚህ ግራ ሲገባቸው፣ የት ሄዳችሁ ነበር? ሄጄ ነበረ። ምን ሆነ? ምንም። ከዚህ በፊት ከእናንተ የጮኸ ነገር አለ ወይ? የለም። በስም ይጠቅሳሉ። እዚህ ቦታ፣ እዚህ ቦታ፣ እናንተ የምታውቋቸው እዚህ ቦታ፣ እዚህ ቦታ ሄጃለሁ ይላሉ። ምንም የለም። ብዙ ጊዜ ጥያቄ የሆንብኝ ነበረ። እግዚአብሔር ግን እንደዚህ ብሏል። እዚህ
Specialist anointing አለ። በዚህ specialist anointing አለ።
ያደረገው እሱ ነው።
አሜን።
The specialist anointing ስር መታችሁ ሳይሰበርላችሁ አትወጡም።
አሜን።
ሳይታይላችሁ አትወጡም።
አሜን።
ሳትፈቱ አትሄዱም።
አሜን።
The specialist እዚህ አለ።
እዚህ አሜን።
አንድ ሰው ጮሆ the specialist ይበል።
The specialist እዚህ አለ። አሜን።
ለምሳሌ በእግዚአብሔር ቃል ላይ የኤልሳ ቅባት the specialist anointing ነው የሚባለው።
Yes.
ምክንያቱም ከአዛኤል ያመለጠውን የሚመታው ማን ነበረ? እዩ ነበረ። አዛኤል የሚመታውንማ ይመታል፣ ግን እሱ የማይመታው አለ። አዛኤል የማይመታው ያመለጠው ማን ነው የሚመታው?
እዩ።
አዎ። እዩ ደግሞ ከእዩ ያመለጠውን ማን ይመታል?
ኤልሳ።
እዩ የሚመታው አለ፣ ግን ከእዩ የሚያመልጥ ግን አለ። ያመለጠውን ብቻ የሚመታ ማን ነው? ኤልሳ ነው።
Yes.
ስለዚህ አዛኤል ጋር የማይቻለውን፣ እዩ ጋር የማይቻለውን ኤልሳ ይፈታው ነበረ። ይህ ማለት specialist።
አሜን።
አዲያ ካቫራ ሺፍራዲ እጆቻችሁን አንሱ። The specialist anointing በሉ።
The specialist anointing እዚህ አለ።
እዚህ አለ። ያመለጠውን የሚመታ።
ያመለጠውን የሚመታ።
The specialist anointing።
The specialist anointing።
እጆቻችሁን አንሱ።
አሜን።
የትኛውም ምድር ላይ አስቸጋሪ የተባሉ የመናፍስት ስራዎችን እዚህ እናፈርሳለን።
አሜን። ፈርሳል።
ከመናፍስት ጋር የተያያዙ የትኛውም ደዌዎችን እዚህ እንነቅላለን።
አሜን። ነቀላል።
ከመናፍስት ጋር የተያያዙ የትኛውም የ witchcraft operation ኖችን እዚህ እናጋልጣለን።
አሜን።
The specialist anointing እዚህ አለ።
አሜን።
ዛሬ ለእያንዳንዳችሁ የተሰወሩ አጠገባችሁ ያሉ ጠላቶች እስከ ዛሬ ያልታዩ በናዝሬቱ ጌታ በኢየሱስ ስም ዛሬ ይጋለጣሉ።
አሜን።
አንድ ሰው ጮሆ ከጠላት ማረፍ ድል ነው በሉ።
ከጠላት ማረፍ ድል ነው።
ከጠላት ማረፍ ለዚህ ነው የእግዚአብሔር ቃል ሲናገር ዳዊትም ከጠላቶቹ አረፈ ይላል።
ድል ነው። አሜን።
ሰለሞንም ከጠላቶቹ አረፈ። እንደውም በዳዊት ዘመን ከነበሩ ጠላቶች አረፈ። ከጠላት ማረፍ ምንድን ነው?
ድል ነው።
እጆቻችሁን አንሱ። እግዚአብሔር አምላክ ከተደበቁ አጠገባችሁ ካሉ ጠላቶች ያሳርፋችኋል።
አሜን።
በጌታ በኢየሱስ ክርስቶስ ስም ዛሬ I prophesy፣ በቀጥታ ስርጭት የምታዩ እግዚአብሔር ጠላቶቻችሁን ይጣላቸዋል።
አሜን።
የሚያስጨንቋችሁን ያስጨንቃቸዋል።
አሜን።
እግዚአብሔር ልጆቻችሁን ያድናል።
አሜን።
እግዚአብሔር የሚያስጨንቋችሁን ያዋርዳቸዋል።
አሜን።
እግዚአብሔር ያጠፋቸዋል።
አሜን።
I prophesy፣ አንድ ሰው ጮሆ አሜን ይበል።
አሜን።
ዛሬ ይሄንን ሁሉ ቃል ስናገር እግዚአብሔር በጠላቶቻችሁ ላይ እየሆነ ነው ይላችኋል።
አሜን።
ስለተከታተላችሁን እናመሰግናለን። የ Anointing ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሳት frequency ይጠቀሙ። Frequency 1 1 6 0 5፣ symbol rates 45,000፣ polarization horizontal። እንዲሁም ሁል ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ Prophet ደረሰ ላቀው ህዝባር Anointing TV channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የ Anointing TV ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግሥት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሠራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል screen ኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም አጥቢያ ቤተ ክርስቲያን አድራሻና ቦታ፦ ቁጥር 1 ቢሾፍቱ Wonders Branch፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኙናል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ Miracle Branch፣ አድራሻ አዲስ አበባ ሳሪስ አቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ Liberty Branch፣ አድራሻ ድሬዳዋ ቀበሌ 02 ሳቢያን ብሪጅ አዲስ ገራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። Anointing TV።